ነፍስ አባቴን ጠይቄ ራሱ ጠይቃለሁ፣ እነግርሃለሁ ከፈለክ።
አብ እንደሚ
ወይ
ሰላም ፓስተር፣ እና ይሄኛው እኔ የአምላክ ቃል ነው ብዬ አላምንም።
እኔም
ምክንያቱም አምላክ ይጸጽት ጡቶቻቸውን ዳበሱ ይላል።
እስቲ ከእንደገና አንተ ከየት ነው ያመጣው የመጽሐፍ ቅዱስ?
ጡቶቻቸውን ሸሹ ይላል። ኦርቶዶክስ ነህ? ለምንድን ነው በስመ አብ ወወልድ ወመንፈስ ቅዱስ የሚለው? ለምን የአብ ስም ይቀድማል?
Okay። እና ስለዚህ አስረዳን አንተ።
እኮ አሁን እንትን አብ ወልድ መንፈስ ቅዱስ የሚል ከሆነ ከኢየሱስና ከአብ ማን ይበልጣል?
ቆይ አንዴ አንድ ጥያቄ No፣ ስለ እሱ አይደለም እየጠየኩ ያለሁት። አንተ የትኛው ሃይማኖት ተከታይ ነህ? የፈለግከው የሃይማኖት ተከታይ ልትሆን ትችላለህ፣ ወይ ደግሞ አሳሜ ልትሆን ትችላለህ። I don't know፣ ግን አስገባኝ፣ እሱን አላውቅም። ግን የየትኛው እምነት ተከታይ ነህ አንተ?
እኔ እኮ ጥያቄ ነው የጠየኩት። ምን አልኳችሁ? እንድታስረዱኝ ነው ጥያቄ የጠየኳችሁ።
Okay። እና ምንም እኮ አላልከንም። እየሰማሁ እኮ ነው። ምንም አላልከንም። ግን ይህን ጥያቄ ልጠይቀኝ የተነሳን ቢያንስ አንተ የኦርቶዶክስ ተከታይ አይደለም። በቃ 100% ማረጋገጥ የምችለው ከጥያቄ ነው። ግን አንተ የየትኛው እምነት ተከታይ ነህ አልኩህ።
አይደለም። ብሆንማ እኮ አውቅ ነበር። ስላልሆንኩ ነው ያላወቅኩት።
Okay። እና ለዛ ነው እኛም ደግሞ ያው ግዴታ የቤተክርስቲያን ሰው መሆን አለብን።
ብሆንማ አውቅ ነበር። እኮ ለዛ ነው የጠየኩት።
እኛም እኮ ስለ በስመ አብ ስለ ወልድ ሁሉን ነገር ማወቅ ይኖርብናል። እኛ ደግሞ የቤተክርስቲያን ተከታይ አብዛኛው ክርስቲያን አይደለም።
ማን ይበልጣል ከሁለቱ?
ይኸውልህ ሁሉም ክርስቲያን ማለት ሁሉም በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ተከታይ ሁሉ ነገር ያውቃል ማለት አይደለም።
Okay፣ እሺ። ከሁለቱ ማን ይበልጣል?
ስለዚህ ሁሉም ሙስሊም
እሺ፣ ከአብና ከወልድ?
እሱን አላውቅም። ይኸው ክርስቲያን ነኝ እኔም ግን እሱን አላውቅም። ነፍስ አባቴን ጠይቄ ራሱ ጠይቃለሁ፣ እነግርሃለሁ ከፈለክ።
ግን አብ እንደሚበልጥ ነው መጽሐፍ ቅዱስ የሚናገረው።
መጽሐፍ ቅዱስ የሚናገረው
አብ ይበልጣል ነው የሚለው።
የየትኛው መጽሐፍ ቅዱስ? የኛው ነው?
ዮሐንስ ወንጌል ላይ።
ይኸውልህ የዮሐንስ ወንጌል
ምዕራፍ 14 ቁጥር 28። እስኪ መጽሐፉ ካለ አንብበው፣ ክፈተው።
ወይ ወንድሜ፣ እኔ መጽሐፍ ቅዱስ አጠገብ አይደለም ያልኩት። እኔ ስራ ላይ ነው ያለሁት፣ ቤቴም አይደለሁም ያለሁት፣ በረሃ ላይ ነው ያለው ወንድሜ።
እሺ፣ ችግር የለውም። አብ
ረዳት ነኝ።
እሺ በቃ አብ ይበልጣል።
ረዳት ነኝ።
ኢየሱስ አምላክ እንዳለው ታውቃለህ?
ኢየሱስ አምላክ እንዳለው አላውቅም። ደግሞም ራሱ
አለው አምላክ አለኝ ብሏል እሱ።
አላለም። ፈጣሪ ራሱ እኮ ነው።
እሺ ቁጥሩን ልንገርህ። በቃ አንተ መጽሐፍ ቅዱስ በፈለግ ሰዓት ላይ በምታገኝበት ሰዓት ላይ ክፍሉን አንብበው።
No። ስለነገር
ቁጥሩ ልንገርህ፣ ቁጥሩን ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ያዘው። ዮሐንስ ወንጌል ምዕራፍ 20
መጽሐፉስ መጽሐፉስ መጽሐፉ ምን አይነት መጽሐፍ ነው? ሁሉ አንቀጽ ላይ ይገኛል።
እኮ መጽሐፍ እኮ አንተ አሁን ዮሐንስ ወንጌል ምዕራፍ 17 ቁጥር ምዕራፍ 20 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዳትረሳ ይሄንን ሄዳ አንብበው። ወደ አምላኬ
የመጽሐፉን እንትን ንገረኛ።
የሴፍ የትኛውም መጽሐፍ ቅዱስ ላይ ዮሐንስ ወንጌል ላይ ነው። ዮሐንስ ወንጌል ክፈቱልኝ በላቸውን ይከፍቱልሃል። ምዕራፍ 20 ክፈቱልኝ ትላቸዋል። ምዕራፍ 20 ይከፍቱልሃል። ከዛ ቁጥር 17ን ክፈቱልኝ ትላቸዋል። ቁጥር 17 ላይ ታያል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 የሚረሳ ቁጥር አይደለም።
እሺ ምን ይላል? እስኪ አንተ አንብብልኝ። የዛሬ ዛሬ ደስ ነው።
እኔ ጋር እሺ፣ በስልክ ስለሆነ ከፍቼ ላሳየክ።
ኧረ ነው ችግር የለውም አንብብም።
ይኸው እዚህ ጋር ይታያል። ዮሐንስ ወንጌል ምዕራፍ 20 እዚያ ቁጥር 17 እዚህ ጋር ይታያል።
አዎ።
ኢየሱስ ምን አለ? ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ይላል። ወደ አምላኬና ወደ አምላካችሁ ይላል። ይኸው ኢየሱስ ወደ አምላኬ ነው የሚሄደው።
ያኔ እንደ ሰው ነበር ያኔ እንደ ሰው ነበር የመጣው። እሱም ሲሰቀል እኮ
Okay፣ ወደ ሰማይ ከወጣ በኋላ
አዎ
ወደ ሰማይ ከወጣ በኋላ አምላክ የለውም። እሺ።
ያው የሰውን እንትን ለማስተማር ያደረገው እንትን ይመስለኛል። ግን እሱም
ለማስተማር አላለም።
ወደዚህ እንትን የመጣው እኮ ምሕረትን ለማስተማር መሰለኝ። ምድርን የረገጠ እኮ
አይደለም እንደዚህ።
አይደለም። ዝሮ ግን ስለ እንትኑ ብዙም አላውቅም። ዝሮ መከላከልም አልችልም። አንተ
ኢየሱስን ማን ያስነሳው ከሞት በእናንተ ትምህርት?
ኢየሱስን ከሞት ያስነሳው ነው። በሰባተኛው ቀን ራሱ ተነሳ ነው የሚለው ያስነሳውን እንትን።
እሺ እንደዛ አይደለም።
ልቀቀው እንጂ።
መልአክ ነው ያስነሳው ነው የሚለው መጽሐፍ ቅዱስ አይደል? 7 ቀን ሆነ ደግሞ።
ወይ።
ሰላም ፓስተር፣ ሰላም ፓስተር፣ ሰላም።
ሰላም ነው። እንዴት ነህ?
ሰላም፣ እንዴት ነሽ?
አለን አለን።
መጽሐፍ ቅዱስ ላንብብልሽ እስቲ አንድ ጥቅስ። መጽሐፍ ቅዱስ አንድ ጥቅስ ላንብብልሽ።
የምን መጽሐፍ ቅዱስ?
አይቻልም?
የምን መጽሐፍ ቅዱስ እኮ የምንድን ነው?
ያው የፕሮቴስታንት።
ፕሮቴስታንት ነህ?
አይቻልም?
እሺ አንብብልኝ፣ normal ነው።
እሺ፣ መኃልየ ዘሰሎሞን ምዕራፍ 7 ቁጥር 2፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ ይላል። ከዛ እምብርትሽ የወይን ጠጅ እንደ ምንድነው እንደማይጎድልበት እንደተነጠረ ጽዋ ነው፣ ሆድሽ እንደ ስንዴ ምናምን እያለ ይናገራል። ከዛ ደግሞ ቁጥር 4 ላይ ሁለቱ ጡቶችሽ እንደ ሁለት መንታ እንደሚዳቁ ግልገሎች ናቸው እያለ ይናገራል። ስለማን ጡት ነው የሚያወራው?
እየጠየከኝ ነው?
ይኸው ሁለቱ ጡቶችሽ ምናምን ይላል፣ ዳሌዎችሽም ይላል። ይኸው እዚህ ጋር ዳሌዎችሽ ይላል።
ወይስ mood እየያዝክ ነው?
እኔ የተጻፈው ነው።
ማን የጻፈው?
መጽሐፍ ቅዱስን ማን የጻፈው? መኃልየ ዘሰሎሞን ነው።
ከባድ ነው።
አሁን ይህንን ታነቢያለሽ ቤት ሄደሽ? አሁን ጮክ ብለሽ ስራ ቦታ ይሄን ታነቢያለሽ?
አሁን ያነበብከው አነበዋለሁ። ምን ችግር አለ?
እሺ አንብቢ እስኪ።
ለጠቅላላ እውቀት። አይ አሁን አላነበውም።
ጮክ ብለሽ። እሺ ዳሌዎችሽ ምናምን ይላል። ማን ነው የሚለው? ፈጣሪ የማን ስለማን ዳሌ ነው የተወራው?
እንዴ አንተ እኮ ነው የምታውቀው። አንተ ነህ ፕሮቴስታንት።
እኔ አይደለሁም ሲጀመር።
ጥያቄ ሆኖበት ነው መልሽለት ይላል።
አንቺ ኦርቶዶክስ ነሽ?
አዎ እኔ ኦርቶዶክስ ነኝ። እንደዚህ የሚል የለም እኛ ጋር።
አለ፣ እናንተም ጋር አለ።
ይሄ ውስዋስ ነው።
እናንተም ጋር አለ። In fact ተመሳሳይ ነው እናንተም ጋር ይሄኛው ሲጀመር አትለያዩም እኮ መኃልየ ዘሰሎሞን ላይ።
ደግሞ ለማንበብ ፒንዬ ና እስኪ በእናትህ መልስለት ግባ።
ኦርቶዶክስ ላይ አለ ይሄ ራሱ መኃልየ ዘሰሎሞን ምዕራፍ 7 አለ። ስለ ዳሌ ጡት ያወራል። ምን እንደተፈጠረ ልንገርሽ። ይኸው ምዕራፍ 4 ላይ ደግሞ የሚለውን ብታነቢ ምን ምን ልትይ ነበር? ይሰማል? Hello hello፣ ሰላም ነው ኪዲ?
ዞራ ታረጉ እንዲህ ምንድን ነው አለው? ምንድን ነው የምታሳይ?
የተጸጸተ ሰው የተጸጸተ ሰው።
ተጸጽተ ነው።
አዎ፣ ይሄ ሰው የተጸጽቶ ነው።
ምን አልክ?
የሆነ ነገር ፈጥሮ ተጸጸተ።
ምንድን ነው የፈጠረው?
የሰራው ስራ ተቃራኒ የሆነበት።
እኮ ነገረኛ ምንድን ነው ተቃራኒ የሆነበት? ታሪክ ነው።
የመጽሐፍ ቅዱስ ታሪክ።
እሺ እንስማ።
ይሄ እንኳን ምስል ብቻ ነው። Just እንትኑን ለመግለጽ ነው።
እሺ።
ዋናው እዚህ ጋር ነው ያለው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ፣ ቁጥር 6 ላይ ምን ይላል? ላንብብልሽ። ቁጥር 5 ላይ እግዚአብሔር ብሎና የሰውን ክፋት በምድር ላይ እንደበዛ የልቡ ሀሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይልና ከዛ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። በልቡም አዘነ ይላል። ሰውን ስለፈጠረ ተጸጸተ ይላል። እንግዲህ ከዛ የፈጠርኩትን ሰው አጠፋለሁ ይላል። እና ይሄኛው እኔ የአምላክ ቃል ነው ብዬ አላምንም።
እኔም
አምላክ ይጸጸታል ብዬ እኔ አላምንም በግሌ። አንቺ ታምኛለሽ?
ኧረ እኔ አላምንም።
ግን ያው ጽሁፉ እንደዛ ይላል። እሺ፣ ሰው አለ አንቺ ጋር ማለት ነው የሚጫወት ሰው። ጠይቂያቸው እስኪ፣ የሃይማኖት አባቶችሽን ጠይቂያቸው። ዘፍጥረት 6:6፣ ዘፍጥረት 6:6 አትርሹ። ዘፍጥረት 6:6።
ዘፍጥረት 6:6።
በቃ ያው ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። አምላክ ይጸጸታል?
ኧረ አይጸጸትም። አምላክ የሚጸጸተው?
ግን እንደዛ ይላል።
የሰው ልጅ ነው የሚጸጸተው ፈጣሪ።
በትክክል ፍጡራኖች ናቸው የሚጸጸቱት፣ ፈጣሪ አይጸጸትም። አንድ ጥቅስ ላንብብልሽ ሌላ እዚህ ጋር መኃልየ ዘሰሎሞን ምዕራፍ 4 ላይ፣ ምዕራፍ 7 ላይ ላንብብልሽ። አንቺ የመኮንን ልጅ ሆይ፣ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው ይላል። ከዛ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ናቸው ይመስላሉ ይላል። ከዛ እምብርትሽ ደግሞ የወይን ጠጅ እንደሚጎድል ምንድን ነበር እንደማይጎድልበት እንደተነጠረ ጽዋ ነው ይላል። ሆድሽ እንደ ስንዴ ክምር ነው፣ ሁለቱ ጡቶችሽ ደግሞ እንደ ሁለት መንታ ሚዳቆ ግልገሎች ናቸው ይላል። ስለ ዳሌ፣ ስለ ጡት፣ ስለ እምብርት ነው የሚያወራው ይህ ክፍል ደግሞ።
እና አንተ ምንድን ነው ማለት ነው?
ይሄ መጽሐፍ ቅዱስ ነው ብለሽ ታምኛለሽ?
አይ፣ አንተ ምንድን ነው ማለት ነው?
እኔ መጽሐፍ ይሄኛው የአምላክ ያልሆኑ ጽሁፎችን የአምላክ አይደሉም ብዬ ነው የምናገረው።
አይደለ? አንተ አምላክ
አሁን ይሄ ክፍል የአምላክ ነው። ኧረ አምላክ እንደዚህ አይነት ጽሁፍ አያጽፍም። ተይ፣ ስለ ዳሌ ስለ ጡት ምናምን ይናገራል።
አሁን አንተ ምን እየተናገርክ ነው አልገባኝም በማለት ነው።
መጽሐፍ ቅዱስ የአምላክ ቃል አይደለም እያልኩኝ ነው። የመጀመሪያው ምክንያት አምላክ ተጸጸተ ይላል። ይሄ ስህተት ነው አይደል? አምላክ ሊጸጸት አይችልም። ያው በ normal አእምሯችን ስናስበው ራሱ መጸጸት የፍጡር ባህሪ ነው፣ የፈጣሪ ባህሪ አይደለም። የሆነ መጽሐፍ አምላክ ተጸጸተ ካለ በቃ ያ መጽሐፍ ስህተት ነው፣ ትክክል አይደለም። የመጀመሪያው ነው ዘፍጥረት 6 ላይ አምላክ ተጸጸተ ይላል። ሲቀጥል አምላክ ደግሞ ሁለት ሴቶች አገባው ምናምን ይላል። አይተሽ ታውቂያለሽ?
የትኛው መጽሐፍ ቅዱስ ላይ ነው ሁለት ሴቶች አገባው ምናምን የሚለው?
የኦርቶዶክስ መጽሐፍ ቅዱስ ላይ።
ያኔ
ሕዝቅኤል ምዕራፍ 23 ላይ ሁለት ሴቶችን እንዳገባ እግዚአብሔር ተናገረ ብትባይ ታምኛለሽ?
አላምንም።
ግን ይላል እንደዛሽ። ላሳይሽ። እሺ፣ ሕዝቅኤል ምዕራፍ 23 ያ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ከዛ የአንዲት ሴት እናት የሆኑ ሁለት ሴት ልጆች ነበሩ፣ ሁለት ሴቶች ነበሩ አለ። በግብፅ አመነዘሩ፣ ጡቶቻቸው ሟሸሹ ይላል። የድንግልናቸው ጡቶቻቸውን ዳበሱ ይላል።
እስቲ ከእንደገና
ጡቶቻቸውን ሟሸሹ ይላል። እኔ ራሱ ለማንበብ እንዴት ድምፄን ቀንሼ እንደማነብ ብታውቂ፣ ሰው እንዳይሰማኝ ማለት ነው። እሺ፣ በግብፅም አመነዘሩ፣ በኮረዳነታቸውም አመነዘሩ፣ በዚያም ጡቶቻቸው ሟሸሹ ይላል። እግዚአብሔር ነው የሚያወራው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። እግዚአብሔር ድንግልና ጡቶቻቸው እንዳበሱ ይላል። ከዛ ለእኔም ሆኑ ይላል። ወንድና ሴት ልጆችን ወለዱ እያለ ይናገራል። ከዛ ማገጡብኝ ይላል ዝቅ ብሎ ደግሞ።
አንተ ከየት ነው የመጣው የመጽሐፍ ቅዱስ?
ቁጥሮቹን ያዣቸው።
እኔ የሚባል እኔ ሰምቼም አላውቅም።
ቁጥሮቹ ልንገርሽ፣
ሰምቼም አላውቅም።
ቁጥሮቹ መዝግቢያቸው፣ ቁጥሮቹ መዝግቢያቸው ልንገርሽ።
አይ ሰምቼ አላውቅም። የኦርቶዶክስ ነገር።
አዎ፣ አንቺ አሁን ሄደሽ check እንድታረጊ ቁጥሩን ልንገርሽ። ምዕራፍና ቁጥሩን ከነገርኩሽ አንቺ ሄደሽ check ታደርጊያለሽ።
አሳይኝ፣ screenshot አደርገዋለሁ። አሳይኝ።
እሺ፣ የመጀመሪያ ይኸው ዘፍጥረት 6:6፣ ይኸው ዘፍጥረት 6:6 ይታያላ። ይሄ እንዳትረሽ። እነዚህ screenshot አድርጊ መጀመሪያ።
ይኸው አድርጌዋለሁ።
ኦሪት ዘፍጥረት 6:6 ነው የመጀመሪያው። ሁለተኛው ደግሞ ሕዝቅኤል ምዕራፍ 23፣ ይኸው ከላይ ሕዝቅኤል ምዕራፍ 23 ጫፍ ላይ ነው የሚታየው አይችል። ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ እነሱን ካየቻቸው።
አይደለም። አሁን እኮ አንተ ሙሉ መጽሐፍ ቅዱስ ማንበብ ብትጨርስ ይገባሃል። ገባ? አንተ መሀል መሀል ላይ እያነበብክ ስለሆነ እንዲህ ግራ እየተጋባ ያለው።
እሺ አይደለም፣ ሌላ እሺ፣ ለምሳሌ ምን አይነት ነገር ለምሳሌ ባገኝ ያ አሁን የአምላክ ቃል አይደለም ብለሽ ታምኛለሽ? ምን ባገኝ?
ኦርቶዶክስ ተከታይ፣ የኦርቶዶክስ እምነት ተከታይ ነኝ፣ ግን መጽሐፍ ቅዱስ እንደዚህ አላነብም እና ባነብ ኖሮ አስረዳ ነበር እና አንብቤ እንድመጣ እያደረከኝ ነው።
አምላክ ተጸጸተ ብለሽ ታምኛለሽ? ይሄ ለዚህ ማንበብ ይጠብቅብሻል? ለምሳሌ
አላምንም እና እኔ አረጋግጬ ነው እንደዚህ አይቼ አረጋግጬ ከዛ በኋላ።
በቃ እቺን ይኸው ዘፍጥረት 6:6 እንዳትረሺ። ዘፍጥረት 6:6 አምላክ። እሺ፣ እንደዚህ ሌላ አንድ ልንገርሽ። ሴቶች ያረክሳሉ ብለሽ ታምኛለሽ? አሁን አንቺ ታረክሻለሽ ይላል መጽሐፍ ቅዱስ።
እ?
አንቺ ታረክሻለሽ፣ ለምሳሌ እርኩስ ናት ይላል ሴት ልጅ።
ምን?
መጽሐፍ ቅዱስ ሴት ልጅ እርኩስ ናት ይላል።
አይደለንም እንዲህ ትላለህ። አይ ሴት ልጅ እርኩስ ናት የተባለበት ምክንያት ይመስለኝ አዳምን ስለሳሳተች ነው።
ለምሳሌ አሁን አይ አይደለም፣ በዛ ምክንያት ሳይሆን እዚህ ላይ አሁን ያው ራእይ ላይ ላሳይሽ። ራእይ ላይ የተመረጡ ሰዎች አሉ። የሆነ ወደፊት የተመረጡ ሰዎች አሉ። ስለ እነሱ ሲናገር ምን አለ? ከሴቶች ጋር ያልረከሱ እነዚህ ናቸው ይልና ድንግሎች ናቸውና ይላል። ከሴቶች ጋር ያልረከሱ እነዚህ ናቸው ድንግሎች ናቸውና፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው ይላል። ወደ ኢየሱስ የሚከተሉት እነዚህ ናቸው ብሎ 144,000 ሰዎች አሉ። ስለ እነሱ ሲያወራ ከሴቶች ጋር ያልረከሱ እነዚህ ናቸው ይላል። ስለዚህ ድንግሎች ናቸውና ብሎ ሲናገር ሴት ልጅ በጋብቻ መሆን ያለ ጋብቻ ሴት አጠገብ መጠጋት ያረክሳል ማለት ነው። ያልረከሱ እነዚህ ናቸው ይላል። ታዩ ማለት ነው። ሴቶች እርኩስ ናቸው ይላል። ራቆታችሁን ዙሩ እንደሚል ታውቂያለሽ? እግዚአብሔር ራቆታችሁን ዙሩ እንደሚል ታውቂያለሽ?
ራቁታችሁን ዙሩ።
ራቆት እንደሚያዞር ታውቂያለሽ?
ነው እንጂ አይተህ ነው።
ላሳይሽ። ያ ኢሳያስ ምዕራፍ 20 screen ላይ ይታይሻል። ኢሳያስ ምዕራፍ 20 ላይ ከቁጥር 2 ላይ በዚያን ዓመት እግዚአብሔር የአሞጽ ልጅ ኢሳያስን ማቅን ከወገብህ አውጣ፣ ጫማህን ከእግርህ አውልቅ ብሎት እንዲህም አደረገ። ራቁቱንም ባዶ እግሩንም 3 ዓመት ሄደ ይላል። 3 ዓመት ራቁቱን እንዳዞረው ይናገራል። እግዚአብሔር ነው ያዞረው 3 ዓመት።
እና ምንድን ልመስል ምንድን ፈልግ አሁን ስልኬም ቻርጀር ስለሌለ ነገ እናወራለን።
እሺ፣ follow አድርጊኝና ንገርኝ እስቲ ያን እንትኖችን ካየሽው እኔ ነገርኩሽ እዛ ሄደሽ ስታዩ ትክክል ነው ወይስ አይደለም የሚለውን ትነግርኛለሽ።
በጣም ግን ደስ ያለሽ ጌታን። እሺ።
አመሰግናለሁ።
ሰላም ይሰማል?
በዚሁ ቀጥይ። እሺ፣ እንዴት ነህ አባቴ? ሰላም ነው?
ሰላም ይሰማል? እንዴት ናችሁ?
ደህና ነህ?
የመጽሐፍ ቅዱስ ጥያቄ ልጠይቃችሁ ነበር።
አልክ? አቤት።
ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። አምላክ ይጸጸታል እንዴ?
ኧረ ተው አባቴ፣ ኃጢአት ውስጥ አትክተተን።
ይኸው መጽሐፉ እኮ የሚለው ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ይላል።
አይ እኔ
አምላክ ይጸጸታል?
አሁን ለመዝናናት ነው የገባሁት። ወንድም አለም ተው እንጂ።
እኛ የሚሆን ቦታ አይደለም።
አምላክ እንደተጸጸተ እያወቃችሁ ነው እያመለካችሁ ያላችሁት።
እና ደህና ነሽ?
ደህና ነኝ። ሰላም ነው ውዴ?
አለን። ቪዲዮዎች በጣም ደስ ይላሉ። እውነት እውነት።
እነዚህ ሌላ world ውስጥ ናቸው። ነገ እንገናኝ ኢንሻአላህ። ምንድን ነው አቤኔዘር? እዚህ ያላችሁ ክርስቲያኖች ካላችሁ እሺ፣ ሀሳብ ካላችሁ ግቡና ሀሳባችሁ መግለጽ ትችላላችሁ። መናደድ አይጠበቅም። እንገናኛለን በጊዜ፣ ነገ በጊዜ እንገናኝ። 2 ሰዓት ላይ እንገናኝ። 2 ሰዓት ተኩል ላይ፣ 2:30 ላይ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።